በአካል መማረክ ስላቃታቸው ወይ ሬሳው ብርቅ ሆኖባቸው ምርመራ እያደረጉ ሊሆን ይችላል። ከዛ ውጪ ወደ ተነሱ አጀንዳዎች ስገባ የ transitional justice ወይም ደግሞ ቅድም እንዳልከው የሽግግር ጊዜ ፍትህ የሚለውን ሀሳብ አንስታል። ምናልባት በእኛ ሀገር የሚሰጠው definition እና ጀነራል ደግሞ የሚሰጠው definition ልዩነት አለው። ምናልባትም የ general definition ኑን ከወሰድን በጦርነት ጊዜም ይሁን በግጭቶች ጊዜ የሚፈጠሩ ከፍ ያሉ ወይም ደግሞ ከፍተኛ የሆኑ human right violation ወይም ደግሞ ይሄ massive and serious human right violation የምንለው ነው። It is all about victims ነው የ transitional justice የምንለው። እና እንደዚህ አይነት ነገር በሚፈጠር ጊዜ victim ኦቹ ከእንደዚህ አይነት situation ወደ democratic system የሚሸጋገሩበት method ነው ወይም ደግሞ system ነው ወይም process ነው ልንለው እንችላለን። ስለዚህ በሌላ ቋንቋ አሁን ያለንበት situation የ human rights violation ያለበት መሆኑን confess አድርገዋል ወይም ደግሞ admit አድርገዋል ማለት ነው። አሁን እነሱ የ transitional justice ያስፈልጋል ብሎ ያዘጋጁት ወረቀት ራሱ ቀጥታ የሚያሳየን ምንድን ነው? የ human rights violation massively በከፍተኛ ሁኔታ እንደነበረ የሚያሳይ ነው። ሌላኛው ኦፕሬሽኑን በሚመለከት ነው። Operation ኑ in other word በማንኛውም ሰዓት ብለው የሚያደርጉት ኦፕሬሽን ምንድን ነው? እኔ በአንድ ቃል ነው የምገልጸው፣ ህጋዊ ዝርፊያ ነው ወይም ደግሞ legal ህጋዊ የሆነ መብት የተሰጠው ዝርፊያ ነው ብዬ ነው የምለው። ለምን ብዙ ሰዎች ስልካቸው ይወሰዳል፣ ገንዘብ ይዘረፋሉ፣ ብዙ ብዙ ነገሮች አሉ። ማንም ሰው በዛ ጊዜ ውስጥ ያንተን ድምፅ አይሰማም። ወይም ደግሞ ቅድም እንደተናገርነው የ human rights ወይም ሌላ ሌላ ነገሮችን መብትህን የሚያከብርልህ ሰው የለም እና ይሄ ህጋዊ ዝርፊያ በሚለው እንይዘዋለን። ቅድም አንድ ወንድሜ ያነሳው ሀሳብ ነበረ። ይሄ የልማትን በሚመለከት በጠቅላይ ሚኒስትራችን የተጀመረ አንድ ሀሳብ አለ ብሎ እንደ አጀንዳ I think ይዘለት ይሁን አይሁን እርግጠኛ አይደለሁም፣ ግን እሱ ላይ አንድ አስተያየት ልስጥና ልደምድም ማለት ነው። ምናልባት ወደ ህገ መንግስታችን ከሄድን article 92 ላይ ምን ይላል? The design and implementation of programs and projects or development shall not be affect the environment ወይም ደግሞ shall not affect the existing environment የሚለውን አካባቢውን በምንም አይነት ሁኔታ affect በማያደርግ ሁኔታ implement መደረግ አለበት ይላል። እነሱ የመንገድ ልማትም የአካባቢ ልማትም whatever ብለው እዛ ላይ የሚኖረውን ማህበረሰብ without consulting፣ ባለፈውም ተናግሬያለሁ። Article 91 ላይ 1 ላይ የአንድን ህዝብ ወይም አንድን ማህበረሰብ በጸዳና በንጹህ ወይም በተስተካከለ ሁኔታ ላይ ማኖር ሲገባው ካሉበት ቦታ አንስቶ ወዴት እንደሚሄዱም አይታወቅም፣ ብቻ ተነሱ በልማት ስለተፈለገ ብቻ የሚልበት ሁኔታ ነው ያለው። እና ይህንን ምናልባት ለወንድሜ እንዲያነበው ወይም ህገ መንግስቱን አይቶ እስቲ ትክክል ነው ወይ፣ የምደግፈው ፓርቲ ምን እያደረገ ነው፣ ምን እየሰራ ነው የሚለውን revise አድርጎ ቢመጣ ጥሩ ነው ለማለት ነው። አመሰግናለሁ። በኋላ በተብራራ መንገድ ቅድም የተነሱ አጀንዳዎችን ይዤ እመጣለሁ። አመሰግናለሁ።
Thank you አንተነህ። እዚህ ውስጥ ያላችሁ ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ስልኮቻችሁን እያወጣችሁ ቤተሰብ ሁኑ። ፖለቲካዊ ዜናዎችን የምጽፍበት ነው። ላይ በምገባበትም ሰዓት ማሳወቅበት ነው እና ቴዲ ሐዋሳ የቴሌግራም ቻናሌ ነው። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ። እሺ ቡኖ 8 ደቂቃ አለ።
እሺ ቴዲ አመሰግናለሁ። ይሰማላ ቴዲ?
Yeah፣ ይሰማል።
እሺ thank you። እንግዲህ ያው እኔ ከተነሱ አጀንዳዎች ውስጥ ከቴሌግራም ላይ ያነበብኩት አጀንዳ አለ፣ ሶስቱ አጀንዳ በሚል። እነዚህ አጀንዳዎች አንደኛው አዲስ አበባ ውስጥ ያለው ህዝብ ላይ ሰቆቃ እየደረሰ ነው፣ እየተፈተሽን ነው ያለ አግባብ የሚሉት ነው። ይሄን by the way የአዲስ አበባ ህዝብ ከየትኛውም ጊዜ በተሻለ ሁኔታ አካባቢውን እየጠበቀ ነው ያለው። ሁሉም ማለት ነው። ሁሉም ይሄን አስመሳይ ቡድን በከተማ ውስጥ ዘልቆ ገብቶ የሽብር ስራውን፣ የህዝብን ሰላም ለማወክ የሚያደርገውን እንቅስቃሴ ለመግታት ህዝቡ ሙሉ በሙሉ ወጥቶ እየተከላከለ ነው ያለው። በአዲስ አበባ በ11ዱም ክፍለ ከተማ እና በአዲስ አበባ ዙሪያ ሙሉ በሙሉ ከዚህ በፊት በተሻለ ማለት ነው ጥበቃ ነበር ከዚህ በፊትም፣ ከዛ በተሻለ ሁኔታ እየተጠበቀ ነው ያለው። የሚገርማችሁ ይሄን ተከትሎ እንግዲህ የተለያዩ የህገወጥ መሳሪያዎች እነዚህ ይሄ ጽንፈኛ ቡድኑ አዲስ አበባ ውስጥ ሁከትና ብጥብጥን ለማንሳት የተለያዩ ዶላሮች ብዙ እንትኖችን ይዘናል። እንግዲህ ይሄ ዶላር የምትሉት እናንተ ከዛ ባንከሮች የሚሰበስቡት ነው። አንዳንድ ቤቶች የሚሰበሰብ ብር ነው። የትም አይደል፣ የትም አይሄድም። ከአይናችን የራቀ አይደለም። ፋይናንስ ምንጩን የማድረቁንም ስራ ይዘንበታል። አንደኛው እዚሁ አዲስ አበባው አንዱ ማሳያ ነው ማለት ነው። እና እያንዳንዱ እንቅስቃሴያቸው ከእይታችን ውስጥ ነው ያለው። Financially ይሄን ያህል ሚሊዮን ብር ተይዞ እንግዲህ እንዴት ነው የሚደረገው ብለው ቀጣይ ላይ በደንብ መወያየት እንችላለን። ሆኖም በዚሁ በአዲስ አበባ ዙሪያ ሊደረጉ የተዘጋጁ ሽብሮች እንዴት እንደከሸፉና ሊዘጋጁ ያሉትን ደግሞ እግር በእግር ተከታትለን እንዴት እያጠፋን እንዳለን ያን ለመግለጽ ያህል በደንብ እንትን እያዘጋጀን ነው ያለው documentary በትክክል ማለት ነው። ከ actor ኦቹ ማለት ነው፣ ከ actor ኦቹ፣ ከባለቤቶቹ፣ ወንጀሉን ለመፈጸም የተዘጋጁና ቁጥጥር ስር የዋሉ ባለቤቶች በትክክል እያንዳንዱ የት እንዳለ፣ የት ጋር እንዳለ፣ ምን ስራ እየተካሄደ እንደሆነ ስለምናውቅ በቂ እንቅስቃሴና ክትትል አድርገን ቁጥጥር ስር እያዋልን ነው አለን። በገፍ የተያዙ አሉ። ከነሱ እንደየ አስፈላጊነቱ ለሚዲያ እያቀረብን ህዝባችን በደንብ አድርጎ እንዲረዳው ይህን እኩይ ዓላማ ይዞ የህዝብን ሰላም ለመበጥበጥ የወጣው ቡድን ለአንዴና ለመጨረሻ ጊዜ ለማጥፋት ህዝቡ እጅ ለእጅ ተያይዞ ነው። ፍተሻ by the way አንድም የአዲስ አበባ ህዝብ፣ እውነቴን ነው የምላችሁ፣ ሁሉም ነው ወጥቶ የሚጠብቀው ለራሳቸው ሲሉ። ሰላም ይፈልጋል ህዝቡ። ቁጭ ብሎ በሀሳብ የተሻለ ሀሳብ ያለው ሰው አዲስ አበባንም ገብቶ የፈለገው በሰላም በተሻለ ሀሳብ፣ ገዢ በሆነ ሀሳብ አዲስ አበባንም አስፈላጊ ከሆነ መምራት ይችላል። ጥሩ ሀሳብ፣ ገዢ ሀሳብ ያለው። ከዛ ውጭ ግን አጠፋለሁ ብሎ የሚመጣው እንግዲህ እንደምታውቁት አንገት ላይ የሚንጠለጠል ነገር አዲስ አበባ ስትገቡ በሌላ ነገር ሸፍኑት ተብሎ እጅ ከፍንጅ የያዝነው ነው። አንገት ላይ የሚደረግ ነገር እንደዚህ እንደ አስማት ዕፀ መሰውር ነገር ይዞ የሚንቀሳቀሱ ናቸው አሉ። በጣም የሚያሳዝን ነገር ነው አሁን እየሰማን ያለ ነው። መርፌ የሚወጋ አለ። ይሄ መርፌ 16 ሰዓት ሙሉ የሚያደነዝዝና የምታደርገውን ነገር የማታውቅበት ማለት ነው። እና አይንን ጨፍነህ ነው ወደ ጠላት የምትገባው። እና ይሄ ከምርቃናም በላይ ነው ማለት ነው። ወንጀል ከዓላማ እየተሰራ ነው ያለው። ይሄን ሙሉ በሙሉ ቁጥጥር ውስጥ እያዋልን ነው አለን። ከእይታችን የራቁ አይደሉም እነዚህ። በቅርብ ጊዜ ለህዝቡ ይፋ እናደርጋለን። ሌላው የጽንፈኛው ኃይል ኢትዮጵያዊ የሆነ የአማራ ተወላጅ ናሁ ሰናይ እንግዲህ ወንድማችን ነው፣ ኢትዮጵያዊ ነው። በሀሳቡ ጽንፍ ይዟል። ወደ አዲስ አበባ ስገባ by the way የዚህ ልጅ በጣም ተካበደ። ምንድን ነው ምክንያቱ? ሰው እኮ ሞቷል። እዛን ቀን ሁለት ሰው እኮ ሞቷል። ሁለት ሶስት ሰው እኮ ሞቷል። ለምን የእሱ ተካበደ? በመንግስቱ ኃይለማርያም ጊዜ እኮ ሰው ስሞት የጥይት ከፍሌ ነው ሬሳ የምትወስደው። አሁን ግን ይሄ ስርዓት አለው የሚሸኝበት። ልጁ አልሞተ የምትሉት ምንም እንትን የለውም፣ ሞቷል። መንግስትም ምንም ያደረገው ነገር የለም። እዛው ቦታ ላይ የተኩስ ልውውጥ በነበረበት ጊዜ ነው የሞተው። አስክሬኑ እስከሚደርስ አልሞተም፣ ስደርስ ሞቷል። ከዚህ ይሄ ነው ያለው ሁኔታ። ስለዚህ ሌላ እንትን የምንለው ነገር የለም። በዚህ የምንሰራው ፖለቲካ የለም። አስክሬን ግን እንዴት ተደርጎ ነው manage የሚደረገው፣ እንዴት አድርጎ ነው የሚደረገው የሚለውን መንግስት ራሱ የሚሄድበት ይሆናል።
ምንም ከአስክሬን የምናገኘው ነገር የለም። ናሁሰናይ በህይወት ብያዝም ወይ የእድሜ ልክ ጽኑ እስር ነው እንትን የሚባለው ወይ ደግሞ የሞት ፍርድ ነው የሚፈረድበት። ያው እንትን የማይልበት ነገር ነው። ጥይት ጠጥቶ ሞተ፣ እሱ ውሸት ነው። ጥይትም ጠጥቶ አልሞተም። በተኩስ ልውውጥ ነው የሞተው። ሌላው የአማራና የትግራይ ክልል መካከል ያለው እንግዲህ እሱ ወከባው እኛ by the way አስቀድመን መስራት ያለብን የፕሪቶሪያው ድርድር መሄድ ያለበት ወዴት መሄድ እንዳለበት ማወቅ አለበት። የዚህ ነገር ላይ ያው ሌሎቹ ከቻሉ እንትን በሉ፣ እኔ እዘላለሁ። ምክንያቱም ትንሽ እንትን የምልበትም ጉዳይ ስላለ ማለት ነው። ብልጽግናና TPLF አንድ ወደ መሆን እየሄዱ ነው። እንዴት ነው ለምትሉት by the way ጠቅላይ ሚኒስቴር እኮ ቁጭ አድርጎ የ TPLF ን ቤተ መንግስት ጠርቷቸው እያወያይቷቸዋል። ችግራችሁ ምንድን ነው? ችግራችሁን በውይይት ፍቱ። እኔ እንደዚህ አድርጌያለሁ። ጠቅላይ ሚኒስቴሩ በግሉ ያደረገውን፣ እንደ ሀገር ፌዴራል መንግስት ያደረገውን ይሄን ሁሉ ሀገር ያወቀው ፀሐይ መውቀው ነው ያደረግነው ነገር አለ። ግን አንድ ናችሁ ለምትሉ አንድ አይደለንም። አሁንም ህወሓት ብልጽግና ለመሆን ብዙ እንትን ይቀረዋል። ያን ካለ ግን መብቱ ነው። ብልጽግና ወደ ብልጽግናም ከመጣ ማለት ነው ችግር የለውም። አስደብቀን የምናደርገው ነገር የለም ማለት ነው። ግን እንደ ፌዴራል share የምናደርገው ነገር አለ። የኢትዮጵያ አንዱ አካል ነው ትግራይ። Politically ህወሓት በመባል ነው የሚመራው። ያለውን ስርዓት ካስተካከለና ወደኛ ከመጣ ምንም ችግር የለውም። Can be part of prosperity part ሊሆን ይችላል። ይሄ ነው ያለው። ሌላው የአዲስ አበባን ትልቁ አጀንዳችን የዚህ የጽንፈኛው ቡድን አይደለም። ትልቁ አጀንዳችን ለኛ አሁን አዲስ አበባን የልማት ኮሪደሮች አሉ። ከልማት ኮሪደር አንዱ የከተማን ጽዳት በደንብ አድርጎ ከተማን ጽዱ ማድረግ ነው። ከዚህ ጽዱ ከማድረግ አኳያ አዲስ አበባ ከተማ መጽዳት በጣም ያማረች መሆን አለባት። ስትመጡ ታያላችሁ ሁላችሁም። ከዚህ አኳያ በአዲስ አበባ በእያንዳንዱ በኪሎ ሜትር የህዝብ ሽንት ቤት ሊሰራ ነው። ይህ ጽዳት እንትን በምንገነባበት ጊዜ እርዳታ ይፈልጋል። ሁላችሁም የበኩላችሁ ማድረግ ያለባችሁ ከመንግስት ጋር ያላችሁ፣ ሁሉም አይደለም፣ እዚህ ተቃዋሚ ሊኖር ይችላል። ግን ልማት ተቃዋሚም እንትንም እንትን አያደርግም። ይሄ የሚያካትት ነገር አይደለም። ሁላችንም ለጽዳት አንድነታችንን አንድ ለአንድ ተያይዘን መነሳት አለብን። በጋራ መስራት አለብን። የበኩላችሁን አድርጉ። የእኔ ቴሌግራም ላይ አለ። እዛ ላይ ገብታችሁ አይታችሁ account አለ። በዛ ላይ አስገቡና ልማቱን የበኩላችሁን አድርጉ። ለሀገራችሁ፣ ውጭ ሀገርም ኖራችሁ በየትም የበኩላችሁን contribution ማድረግ ትችላላችሁ። ይሄን ለማለት ነው። ሌላው መጨረሻ ላይ ኢትዮጵያ በዚህ ፈተና ውስጥ እያለን economic trajectory ያችን በዓለም ባንክና የ IMF ባወጡት መሰረት ኢትዮጵያ ከአፍሪካ አምስተኛ ላይ GDP ያችን 2 ቢሊየን፣ I think 2 ቢሊየን፣ 205 ቢሊየን ዳላር ነው በዚህ አመት GDP ያችን። በጣም ደስ የሚል ነው። ከአፍሪካ አምስተኛ ላይ ነን። ከዓለም ደግሞ ከ sub-Saharan country ውስጥ ካሉ ቅድሚያ ላይ ነው ያለነው። ኢኮኖሚያችን እያደገ ነው ያለው። በዚህ ፈተና ውስጥም ኢኮኖሚያችን እያደገ መሆኑን ነው የሚያሳየው። ይሄን በደንብ ተገንዝባችሁ ከሀገር ጎን ሁነን ልማታችንን የምናሳልጥበት፣ ችግራችንን በውይይት የምንፈታበት ጊዜ ይሁንልን ነው የምለው። አመሰግናለሁ።
Thank you ቡኖ በደሌ። መስፍኔ፣ 8 ደቂቃ አለ።
አመሰግናለሁ ቴዲዬ። ያው ብልጽግና ከኢህአዴግ የሚለየው አገራችሁ አትገቡም ስለተቃወማችሁ፣ ከመጣችሁ ከኤርፖርት መልሰን እናስራችኋለን አለንም። ሀሳብ ልዩነት እናከብራለን። ስድብም ፖለቲካ ከሆነ በጸጋ እንቀበላለን። የሚጮሁ ላንቃዎችን በስራ አፋቸውን እንዘጋለን የሚል የፖለቲካ ፍልስፍና ነው የምንከተለው። ይሄ ሊያማቸው ይችላል። አሁን ላሉ የለመዱት የፖለቲካ ባህላችን ሀሳብ ልዩነትን ቆሎጥ ላይ ሃይላንድ አንጠልጥሎ እንኳን ጥይት መተኮስ አዲስ ኢትዮጵያ border ላይ ማረፍ።
Unmute አድርገው።
አልተሰማም።
አሁን ይሰማል። ድምፅ እንትን ይል ነበር። እሺ።
የመጀመሪያ ተሰምቻለሁ።
በእንትን በ earpiece ነው የምታወራው?
አዎ።
እስኪ አውጣው እሱ።
Okay፣ ቆይ። አሁንስ?
አሁን በጥራት ይሰማል።
Okay። ቅድም የመጀመሪያው ስሜቴ ካልተሰማው ደግሞ አለው። ብልጽግና ከኢህአዴግ ካድሬ የተሻለ ጠንካራ አልሆነም የሚል መግቢያ ላይ ወቀራ ነበረና፣ አዎ ኢህአዲግ ልክ ነው። እንኳን ፖለቲካ ልትናገር ውጪ ብትመጣ ብትሞት ሬሳህ ሊገባ የማይችል ስርዓት ነበር። ልክ ነው። ኢህአዲግ ፖለቲካ ተቃውመ አዲስ አበባ ውስጥ መራመድ ተውና እንኳን አንተ ዘር ዘርማዘርት ተቆጥሮ ይረሸን ነበር። ልክ ነው። ብልጽግና የሚሳደቡ ምላሶችን በሚሰሩ ክንዶች ላንቃቸውን የመዝጋት ፍልስፍና እንጂ የሚከተለው ኢትዮጵያ የሆነ የኔን የፖለቲካ አስተሳሰብ ብትቃወም ውጪ እንኳን ብትሞት ሬሳህ አይገባም የሚል የፍልስፍና ስለማይከተል እንደዛ እንደ ኢህአዲግ የሚቀጠቅጥ እንኳን ኢትዮጵያ ውስጥ ክላሽ ይዘህ ልትተኩስ የኢትዮጵያ border area ላይ የማለፍ፣ በአየር area ው ላይ plane ተሳፍሮ ማለፍ ብርድ ብርድ የሚል ዘመን ነበረና ልክ ነው ነው። ኢትዮጵያኖች ገሎ ማመስገንን ባህላቸው ነው። ገሎ ማመስገንን ደርግ ከሄደ በኋላ ደርግ ይሻለናል ማለት፣ ኢህአዴግ ከሄደ በኋላ ኢህአዴግ ይሻለናል ማለት፣ ይሄም ስርዓት ከሄደ በኋላ ሌላ የመጣው ስርዓት ከመጣ ብልጽግና ይሻለናል ማለት የተለመደ ቅዠታችን ነው። አሁን ኢህአዴግን ከብልጽግና ጋር ማወዳደር ኢህአዴግ ስለሌለ ነው። ቢኖር ኖሮ አይሉም። ቢኖር ኖሮ ኢህአዴግን አመስግነው ጠንካራ ፖለቲከኞች ናቸው አይሉም። ስለሄደ ነው ከብልጽግና ጋር የሚያወዳድሩት። ወደ ዋና አጀንዳዎቹ መመጣው ናሆሰናይ ሬሳው ለእናቱ አልሰጥ አለ። መንግስት ሬሳ መስጠት ለምን አልቻለም የሚል ተደጋጋሚ ጥያቄዎች ይነሳሉ። ናሆሰናይ በመኪና አደጋ የሞተ አይደለም። ድንገትም የሞተ ሰው አይደለም። ተዋጊ ወታደር ነው። በየትኛው ዓለም ላይ ነው ወታደር ተገሎ ሬሳ ሲሰጥ ያያችሁት? በየግንባሩ የሚረግፈው ወታደር ለእናታቻቸው ናሆሰናይ የገደለው ወታደሮች ለቤተሰብ እንዲያስገባ ጠይቃችኋል? ናሆሰናይ እኮ ሲገል ነው የኖረው። ቄጠማ ሲቀጥፍ አይደለም እኮ የኖረው። ወታደር ነው፣ ሲገል ነው የኖረው። ተኩሶ እኮ ፖሊሶች መጥተዋል። በየጦር ሜዳው ሰው ሲያረግፍ እኮ ነው የኖረው። እሱ የገደለው ከድንጋይ የተወለዱ ይመስላችኋል እንዴ? በ military ጦርነት ውስጥ የሞተ የጠላትም የወገንም በተገደለበት ቦታ ነው የሚቀበረው። ሬሳ በየቤቱ አይጫንም። ናሆሰናይ mission ይዞ ሊገል አዲስ አበባ ገባ። ተተኮሰ፣ ተገደለ፣ ሞተ። እናት ላይ ሬሳ ውሰጂ መባልም መስጠትም መንግስት አይገደድም። እናት ልጇን መያዝ የነበረባት ወታደር ለመሆን ከቤቱ የወጣ ቀን ነው። ልጄ ወታደር እንዳይወትሆን ብላ መከልከል የነበረባት።
የመንግስትም ወታደር ሬሳ ስጡኝ አይሉም እናቶች። ልጄ ሞቶብኛል ግንባር ላይ፣ መንግስት ሬሳውን አምጥቶ ልቅበረው ብሎ አይጠይቁም። ምክንያቱም ወታደር የሆነ ቀን እንደሚሞት እናት አልቅሳ ልጇ ሸኝታለች ለሀገር። ናሆሰናይም ከዛ የተለየ ወርቅ ሬሳ አይደለም ያለው። ሲታኮስ ሞተ፣ ተገደለ፣ መንግስት ነው የሚቀብረው። ምክንያቱም ናሆሰናይ የገደላቸው ለእናቶቻቸው ከግንባር ሬሳ ተለቅሞ ለእናት አልተሰጡም። ሬሳ ቢሰጥ ችግር አለው? እኔ ችግር የለብኝም ከሞተ በኋላ። ግን መንግስት አሁን ባለ ነባራዊ ሁኔታ ሬሳውን መስጠት ሌላ ብጥብጥ ሊያስኬድ ስለሚችል ሬሳውን ማቆየት ልክ ነው ብዬም ደግሞ አስባለሁ። ፖለቲካዊ ይሄም በዚህ አልፈዋለሁ። እንደ ቴዎድሮስ ጥይት ጠጥቶ ሞተ ብለህ ሬሳው ለምን አይሰጠኝም ብሎ ማልቀስ ደግሞ ይለያያል። በቃ እንደ ጥይት ጠጥቶ ከሞተ ከሬሳው ላይ ፖለቲካ መስራት የለብህም፣ ወታደር እስከሆነ ድረስ ማለት ነው። እኔ ወታደር ነኝ። ወታደር ስንገድል የጠላት ወታደር አንድ ደቂቃ እንዴ! ኧረ ቴዲ የእኔ ፈጠነች ምን? Okay፣ የአዲስ አበባ ውስጥ ፍተሻ አዲስ አበባ ገባን ቤተ መንግስት ልንገባ ነው እያልክ ለምን ተፈተሽን ብለህ ማልቀስ የለብህም። ከዚህ በፊት እነ ጀነራል ተፈራ ማሞ በአሸባሪነት ተያዙና መፈንቅለ መንግስት ሊያደርጉ ነው ሲሉ አላረጉም ብሎ campaign ተደረገ። ከእስር ቤት ሲወጡ ግን መንግስት ደርሶብን ያዘን፣ መፈንቅለ መንግስት ልናደርግ ነበር አሉ። ስለዚህ አዲስ አበባ ውስጥ መንግስት ለጸጥታ አዲስ አበባ ገባን ልናጠፋ ልናፈነዳ እያሉ በሚዲያ እየነገሩን አዲስ አበባ ውስጥ ስንወጣና ስንገባ ፍተሻ በዛብን ብሎ ማልቀስ አይቻልም። የዜጎችን ሰላማዊ የዜጎችን መውጦ መግባት መንግስት በጦርነት ባለ ጊዜ ውስጥ ሰርጎ ገቦችን ከዜጋ የመጠበቅ ግዴታው ስለሆነ ማለት ነው። ግዴታው ስለሚያስገድደው አዲስ አበባ የምትገባ ለመዝፈን አይደለም፣ ለመግደል ነው። እንዳትገድል ግን ፍተሻ ቀን ከሌሊት ማድረግ የመንግስት ኃላፊነት ስለሆነ ልክ ነው የሚል እምነት አለኝ። Thank you.
Thank you መስፍኔ። እሺ ፕሮፌሰር መስፍን ተሰማ ይሰማል? መስፍን አልኩ። 8 ደቂቃ አለ።
እሺ፣ አመሰግናለሁ። ሰላም ብያለሁ። እንግዲህ ከላይ ያላችሁትም ከታች እዚህ ያላችሁትም ብዙ አላወራም። ያው ሁለት ጉዳይ ላይ ብቻ አውርቼ እንትን እላለሁኝ። አንድ አሁን ከዚህ የሰማሁት ነበረ፣ ኢትዮጵያ አምስተኛ ደረጃ በኢኮኖሚ እድገት አምስተኛ ደረጃ እንደተቀመጠች። በእርግጥ እኔም አይቼ ነበር፣ ብዙ ነገር ሲወራ ነበረ። ያው በ GDP ተቆጥሮ አምስተኛ የሆነው አይቼዋለሁ። IMF ያወጣው እንትን ላይ። በነገራችን ላይ ከመናገር በፊት እዚህ ላይ የሚከተልም ሰው የሚሰማም ሰው I think የሆነ የተሻለ ነገር ለማግኘት ምናምን ፍላጎት አለ ወይም የሆነ ይጠቅማል ለምን እንጂ ነጥብ ለማስመዝገብ አይደለም የማወራው። የሚያየውም ደግሞ ሰውን ጎራ ለመለየት ከማሰብ አንጻር ወይም እንትን ሳይሆን እኔ የሚሰማኝን ነው። የማንም ጎራ ሀሳብ አይደለም ማንጸባርቀው። የራሴ የማውቀው ነገር አለ፣ ለዚች ሀገር ይጠቅማል ብሎ ነው የማወራው። ስለዚህ የኔ ጎራ interest አላወራም የሚል አይኑ የሚቀላ ካለ መቅላቱ ይቀጥላል እንጂ ያው እንትን አይደለም። ዞሮ ዞሮ ይህንን ግንዛቤ ውስጥ እንዲወስድልኝ ፈልጋለሁኝ። Anyway፣ ይሄ የ GDP ልማት በጣም ችግር ያለበት ብዙ ነገሮችን የማይገልጽ ነው። በ GDP gross national product የሚባለው እጅግ በጣም አወዛጋቢ ወይም የኢኮኖሚን ጤና የሚያሳይ አይደለም። ኢኮኖሚ healthy economy፣ economic health የሚለውን የሚያሳይ አይደለም። የሚሰላውም በአራት ነገሮች ነው። አራቱ ነገሮች ምንድን ናቸው? በዋናነት consumption ነው። የ consumer consumption፣ ሸማቾች የሚገዙትን ነው የሚጠቀሙት። እንግዲህ እኛ ከስንት ሚሊዮን የነበርንበት ብዙ እጥፍ ኢትዮጵያ ወደ 100 ምናምን 120 ሚሊዮን ተጠግታለች። እና ያ ሁሉ consume የሚያደርገው ነው አንዱ የሚደመረው። በጣም ምን ያክል ትገምቱታላችሁ? ከዚህ በኋላ እንግዲህ GDP ምን ማለት እንደሆነ። ከሁለተኛ ደግሞ government spending ነው፣ መንግስት የሚያወጣው ወጪ ነው። እንግዲህ ቅርብ ጊዜ የሰማነው መንግስት ወጪ ሲያወጣ አንዳንድ ጊዜ rumor ኦች አሉ። ምን ያክል evidence የያዛችሁ ሰዎች ማውራት ትችላላችሁ። መንግስት expend ሲያደርግ ከየት ነው expend እያደረገ ያለው? Duplicate ነው የሚደረገው ወይስ ገንዘብ ወይም ከኢኮኖሚ ላይ የተሰራጨው ነው? ሌላ ሰራጭተው ነው? Spending ስ ምን ይመስላል? ስለዚህ እነዚህ ሁሉ ነገሮች ጥያቄ ውስጥ የሚከቱ ናቸው። ስለዚህ የ government spending ይታያል፣ consumption ይታያል፣ የምትሸምተው የምትገዛው ማለት ነው። ከዛ ውጭ ደግሞ ያው የተወሰነ ኢንቨስትመንት ይታያል በአራተኛ ደረጃ። ከዛ ወዲህ net export ነው። እንግዲህ net export ከምናስገባውና ከምናስወጣው ምን ያክል እንትን balance አለው ተብሎ ነው የሚታየው። ስለዚህ እነዚህ አራቱ ነገሮች ውስጥ ሁለቱ ትልቁ ነገር የሚይዘው consumption እና expenditure፣ የመንግስት expenditure እና የሸማች የሚያወጣው ወጪ ተሰልቶ ነው። ስለዚህ ለዚህ ነው GDP ኢኮኖሚን ጤና የሚያሳይ አይደለም። ይሄ የኢኮኖሚ እድገት የሚባለው የ gross national product የሚባለው ምንም የሚያሳይ አይደለም። Human index አለ፣ gross national product አለ። እነዚህ ተሰልቶ ነው። ኢኮኖሚስቶች ከኔ የተሻለ ያውቁታል። እኔ በደንብ አላውቅም፣ ግን አላውቅም ስል የምናገረው ነገር አንድም ውሸት አለበት እያልኩ አይደለም። ማጣራት ይቻላል። ስለዚህ ይሄ ስለሆነ I think አሁን ያለውን የኢኮኖሚ ሁኔታ አይቶ ሀገራችን አምስተኛ ወጣች የሚል ጭፈራ ይሄ ምንም ያዘናጋል፣ basically ያዘናጋል ወይም ምንም ነገር ጥቅም አይሰጥም እንጂ እንትን አይደለም። እና I think እንደዚህ አይነት ነገር ባይወራ ጥሩ ይመስለኛል። ምክንያቱም ኢኮኖሚው ምን አይነት ነገር እያሳየ እንደሆነ በ human life living standard especially ልማት aspect ኡ ምን እንደሚመስል ለኢትዮጵያ ሕዝብ መናገር ማለት በጣም ብዙም እንትን የሚፈይድ አይደለም ነው። ሌላ እኔን የሚመለከተኝ ከሙያም ጋር የሚገናኝ ይሄ እንትን ነው፣ ሽግግር ፍትህ ነው። ሽግግር ፍትህ ኢትዮጵያ ውስጥ ስለ ሽግግር ፍትህ የሚወራው በጣም የተወዛገበ ነገር ነው። ምንድን ነው? አንደኛ ቅድም ፕሮፌሰር መረራ ያለው ትክክል ነው ያልከው ላይ ትክክል ነው ወይስ አይደለም የሚለው ላይ ነው። እና ሽግግር ማለት ቃሉም transitional የሚለው ቃል ነው። ያው ነው፣ ተመሳሳይ ነው። በአማርኛ ሽግግር ይባላል። ተሸጋግረ ከ conflict ወደ ሰላም ከተሸጋገርክ በኋላ ከዛ በኋላ ምንድን ነው ለ conflict ኡ መነሻ የሆነው፣ ግጭት መነሻ የሆኑ ምንድን ናቸው ተብሎ truth finding፣ truth commission ይቋቋማል። እውነት ፈላጊ ኮሚሽን ገለልተኛ ተቋቁሞ ከዛ እውነት ተፈልገው በዛ ደግሞ በዛ ስርዓት ውስጥ ደግሞ የተለያዩ ፓኬጆች ተሰርቶ discussion ኖች ተደርጎ እንትን ይሄ ፍትህ የሚሰጥ አካል ደግሞ ተገኝቶ የተጎጂዎች አካል የሚክስ ካሳ፣ መጨረሻ የሚጠየቁትን ደግሞ የሚጠየቅበት፣ እነዚህ አሁን አራቱ ያልኳቸው ነገሮችን የያዘ ነው የሽግግር ፍትህ የሚባለው። ስለዚህ በኢትዮጵያ ውስጥ ስታየው አንደኛ ይሄ ሽግግር ፍትህ በከፊል የለም። ለምሳሌ ሽግግር ፍትህ ፖሊሲ ተቋቁሞ ቅርብ ጊዜ ህግ ሆኖ ጸደቀም ቢባል ለትግራይ ክልል ብቻ ተብሎ አልጸደቀም። ኢትዮጵያ ውስጥ ደግሞ conflict ኦች አልቆሙ። ኢትዮጵያ በ conflict ውስጥ ነው ያለችው። ኢትዮጵያ በ conflict ውስጥ እያለች ሳትሸጋገር ሽግግር ፍትህ የሚለው concept fallacy ነው በራሱ። ሽግግር ማለት ተሻግረ ከተሻገርክ በኋላ ከግጭት ነው። አንደኛ በደንብ መሰማት ያለበት መጀመሪያ ግጭቱ ነበረ። ከግጭት ደግሞ ተሸጋግረ ከዛ ከተሸጋገርክ በኋላ ነው እውነታው የት ነበረ፣ የት ነው የቀረው፣ ምንድነው የተፈጠረው፣ ከዛ ጥፋተኛ ማን ነው የሚለውን ነገር ውስጥ የሚገባ ነው። አንደኛ እሱ ነው። ስለዚህ እሱ አልተሸጋገርም የሚለው ነገር ነው። ሁለተኛ ደግሞ የሚጠየቀው ገለልተኛ አካል መኖር አለበት። ለምሳሌ መንግስት በዚህ ግጭቶች ውስጥ፣ ሁሉም ግጭቶች ውስጥ መንግስት አለበት። መንግስት ነው ያለበት። መንግስት ካለበት ደግሞ መንግስት ራሱ ከሳሽ ራሱ ጠያቂ አይሆንም።
ስለዚህ conflict ላይ መጨረሻ ላይ ተጠያቂነት responsibility በሚመጣበት ጊዜ ራሱን ለመጠየቅ መንግስት እንትን ስለማይል I think ይሄ ብዙም ከዚህ በፊትም አውርቻለሁ። ብዙም እንትን ሽግግር ፍትህም ጽንሰ ሀሳብ የሚያወራም አይደለም። ስለ ሀገራዊ ፖለቲካም ተነግሮ ፖለቲካ ችግሮች ከተፈታ በኋላ ነው የሚሆነው ሽግግር የሚባለው ጽንሰ ሀሳቡ ራሱ። ፖለቲካ ችግሮች እንኳን ከሌሎች መጀመሪያ conflict ኡ ቆመ ከሚባለው ከህወሓት ጋር ራሱ ባልተቋጨበት ሽግግር ፍትህ መወራቱ ብዙም የሚጠቅም አይደለም እና ከ discussion በኋላ የሚመጣ ነው። ስለዚህ ከብዙ አንጻር ይሄ ሽግግር ፍትህ የሚባለው I think ማሳያ ለውጭ ዓለም ማሳያ ወይም ይህን ፍትህ ለመስጠት ተንቀሳቅሰናል ለማለት ካልሆነ በስተቀር ዋጋ I think ከዚህ አንጻር እኔ የምለው ይሄ አጠቃላይ ከ concept ኡ ጋር የሚሄድ አይደለም ነው ባጭሩ። Thank you።
አመሰግናለሁ ፕሮፌሰር ተሰማ። ጆን ማጀላን።
ቴዲ፣ ከምናልባት ለዩናይትድ አማራ ስጠውና ከሱ በኋላ አውርቼ ከዛ ቀጣይ ይቀጥላል። ቪዲዮ እስካበራል ጊዜ ስለሚወስድብኝ ብዬ ነው። ይለፈኝና ቀጥሎ እኔ ከዩናይትድ በኋላ ቀጥላለሁ። ከዛ በኋላ ከአማራ ጓድ አኪላ ይቀጥላል። እንደዚህ መስመር ይዤ ይሄዳል ብዬ ነው። Thank you, thank you.
ዩናይትድ አማራ 8 ደቂቃ አለ ወንድሜ።
Thank you ቴዲ፣ አመሰግናለሁ። ሁላችሁንም ሰላም እላለሁ። I think እዚህ ከተነሳው አጀንዳ ብንጀምር ደስ ይለኛል። አንዱ ወንድማችን የብልጽግና ሰው አዲስ አበባን እያጸዳናት ነው፣ ጥሩ ተስማሚ ለሕዝቧች የምትመች ሀገር እያደረግናት ነው ብሏል። እኔ እውነቱን ነው እላለሁ። ትክክል ነው። አዲስ አበባን እያጸዷት ነው። አማራ የሚባል ሕዝብ እያጸዱ ነው። ሌሎች ኢትዮጵያኖችንም እያጸዱ ነው። በሱ እይታ ትክክል ነው። ህዝቦችን እያጸዱ ነው እና እውነቱን ነው። ጥሩ አድርጎ ገልጾታል ብዬ አስባለሁ። አንድ በጣም የገረመኝ ነገር ግን ደግሞ ያስቀመጠው እኔ አንዳንድ ጊዜ ምን አለ ኢኮኖሚስቶችን ቢጠይቁና እንደው at least figure ኡ እንኳን ወይ የቁጥር ስህተት ነው ብዬ እንዳላልፈው የሚያሳልፍ ነገር ስላልሆነ ነው። የኢትዮጵያ ባጀት 205 ቢሊዮን ዶላር ነው ብሎናል። እና አሁን ከእነዚህ ሰዎች ጋር እንዴት አድርገን እንነጋገር ነው አሁን ትልቁ ችግር። እና በጣም እጅግ በጣም አሳፋሪ የሆነ figure ነው ራሱ። Figure ኡም ራሱን እንኳን ማስተካከል ቢችሉ ጥሩ ነበረ። እነኚህ ሰዎች ምን ያህል እውር ድንብሩ እየመሩ እንዳሉ ሀገር የሚያሳይ ማሳያ ነው ብዬ አስባለሁ። እሱም በዛ አለፈው። ሁለተኛው አሁን ወንድሜ የተናገረው ይሄ የሽግግር ቅድም አንተ ካነሳው ከዋናው አጀንዳ የሽግግር ፍትህ የሚባለው ነገር ተቋቁሟል። በጠቅላይ ሚኒስትሩ ስር ያው የሚኒስትሮች ምክር ቤት ወስኗል። ሚኒስትሮች ምክር ቤት የጠቅላይ ሚኒስትሩ ተጠሪ ነው። እንደገና በዛ ደግሞ ዋናው ነገር ተቋሙ በጠቅላይ ሚኒስትሩ ስር ነው። እሱ ብቻ አይደለም። ዋና ተዋናኝ የሚባሉ ሀገር ውስጥ ያሉ የፖለቲካ ሰዎችም የሉበትም። TPLF የለም፣ ሌሎችም የሉም። ለምንድን ነው at least እንዲያው ሽግግር ራሱ ከምንድን ነው የተሸጋገርነው? ሲጀመር ራሱ ወደ ሽግግር ካልነው ከየት ወዴት ነው የተሸጋገርነው? ከጦርነት ወደ ሰላም ተሸጋግረን ነው? ጦርነት ቆሟል ማለት ነው አሁን ወይስ ከዚህ ስልጣን ወደ ሌላ ነገር የተሸጋገር ነው? አንዱ እኮ ትልቁ የሽግግር ፍትህ ተብሎ ሲቀመጥ የመጀመሪያው የሀገሪቱ ዋና ጠላት እና አገሪቱን ወደ ትርምስ ውስጥ የከተቷት ራሳቸው ጠቅላይ ሚኒስትሩ ናቸው። ስለዚህ እሳቸው የሚጠየቁ አይደሉም። በዚህ ሁኔታ ራሳቸው መሪ አባቱ ዳኛ ልጁ ቀመኛ የሚባለው ነገር እኮ ነው። ራሳቸው በራሳቸው ስር አድርገው አቋቁም ያለው ለማለት እና የኢትዮጵያን ሕዝብ ለማታለል ካልሆነ በስተቀር እውነተኛ ፍትህ ሊያመጣ ይችላል ወይ ነው። በዋነኝነት የመንግስት ሰበስልጣኖች ናቸው ተጠያቂዎች በዚህ ፍትህ፣ የመንግስት ሰበስልጣኖች። ስለዚህ እነሱ ራሳቸውን protect የሚያደርጉበት ተቋም ፈጥረው ማንን ነው ሊጠይቁት የፈለጉት የሚለውን ነገር ያው ፖለቲካ የሚችሉ ሰዎች ያውቁታል ብዬ አስባለሁ። ወደ ማን እንደሚመጣ ግልጽ ስለሆነ ነው። በዚህ ጉዳይ ላይ በደንብ ማየት ያስፈልጋል ብዬ አስባለሁ። ቅድም ያነሳው interested የሆነ TPLF ወደ ብልጽግና ሊገባ ይችላል ወይስ አይገባም፣ ከገባስ ምን ይሆናል የሚለው ነገር በተለይ ደግሞ የትግራይ ተወላጆች፣ የትግራይ ፖለቲከኞች በደንብ ሊያስቡበት የሚችል ነገር ነው ብዬ አስባለሁ። እሱ ጉዳይ ለእነሱ ብቻ የሚተው አይደለም። በሀገር ደረጃም ለሁላችንም influence ስለሚፈጥር ማየት ያስፈልጋል ብዬ አስባለሁ። TPLF ወደ ብልጽግና ገባ ማለት ምን ሊፈጠር ይችላል ማለት ነው። አንዱን ሁለተኛው ነው። መጀመሪያ ስለምን ወጣ፣ አሁን ስለምን ገባ የሚለውን ነገር በደንብ አድርገን መፈተሽ ያስፈልጋል። ነገር ግን ትግራይ የኢትዮጵያ አካል እስከሆነች ድረስ የፌዴራል መንግስቱ አካልና አባል መሆን የግድ ነው፣ ግዴታው ነው።
የኢትዮጵያ አካል ነች ትግራይ። ስለዚህ በፓርላማ ውክልና ያስፈልጋቸዋል። እንዲሁም ያው የኮታ የዘር ጉዳይ ስለሆነ የሚኒስትሮች ኮታ ያስፈልጋቸዋል።
ጀርባ ያለው አንተ ጋር ነው። Mute ያላደረገ እዚህ ጋር አይታየኝም። ጆን ማጂናል
I think አይደለም ይሄ ምናልባት
ነው። ሰዎች ከጀርባ ይጮሃሉ።
Okay፣ ድምጽ ይኖራል ምናልባት እዚህ ይቅርታ ከዛ እና ይሄንን ግምት ውስጥ ያስገባ ነገር አይደለም። TPLF የግድ በሀገሪቱ የሀገሪቱ አካል እስከሆነ ድረስ የስልጣን ተጋሪ መሆን ይፈልጋል፣ መሆንም አለበት። የፓርላማ ተወካይ መሆን አለበት የትግራይ ህዝብ። እነዚህ እነዚህ ነገሮች ያስፈልጉታል። የግድ ግን ይህን ሲያደርግ የብልጽግና አባል መሆን አይጠበቅበትም። የብልጽግና አባል መሆን አይጠበቅበትም። የብልጽግና አባል ያልሆኑ ብልጽግና ጋር ተጠግተው ሀገራዊ ፓርቲ ነን የሚሉ ሰዎች ምን እንደደረሰባቸው አይተናል። እና ስለዚህ ይሄ በደንብ ሊታሰብበት የሚገባ ነው። Technically ግን የትግራይ አካል የፌዴራል መንግስቱ አካል መሆን አለበት። የሀገሪቱ አካል ስለሆነ የፓርላማ ተወካይ መኖር አለበት፣ የሚኒስትሮች አባላት መሆን አለባቸው ብዬ አምናለሁ። እሱን በምን ያስፈጽሙታል የሚለውን ለእነሱ ተዋዋለሁ። በደንብ ይሰሩበታል ብዬ አስባለሁ። ግን ይህን ሲያደርጉ ግን የግድ የብልጽግና አባል ሁኑ የሚል ህግ አለ ብዬ ግን አላምንም። ያንን ታሳቢ ቢደረግ ጥሩ ነው ብዬ አስባለሁ።
ምናልባት የተሻለ ቦታ መንቀሳቀስ ከቻል ቀሪውን ደቂቃ።
Okay፣ እሺ፣ ይቅርታ፣ አንዴ አንዴ ቀስትሽ።
እሺ፣ ክቡራትና ክቡራን tap tap እያደረጋችሁ እየሰማችሁ በምትታዘቡት፣ ያው እናንተ ሁልጊዜ ትታዘባላችሁ። ይህ ዝምተኛው ህዝብ ነው የሚባለው፣ silent majority። እየታዘባችሁ በምታሸምሩት እያሸሙራችሁ፣ ከወጠራችሁ ደግሞ ሳቅም ከወጠራችሁ ቁጣም ከወጠራችሁ ደግሞ comment ላይ የተነፈሳችሁ እንግዲህ ያው በሀገራችሁ ጉዳይ ላይ የሚደረግ ፖለቲካ ነው። ዓይንም ጆሮም ከማየትም
እና እኔ የ TPLF ን ጉዳይ በዛ ነው የማየው። TPLF የራሱን ስራ ይሰራል ብዬ አስባለሁ። ነገር ግን የትግራይ ህዝብ የኢትዮጵያ አካል እስከመሆኑ ድረስ የፓርላማ አባልና የሚኒስቴር ኮታውን የግድ ነው ብዬ አስባለሁ። ያ ማለት ግን የብልጽግና ደጋፊ የግድ ያደርጋቸዋል የሚል ወይም አባል ያደርጋቸዋል የሚል እምነት የለኝም። በሌላ በተለይ እኔ ወደ ራሳችን ጉዳይ ስንመጣ እንደዚህ እንደ አማራው አሁን በተደጋጋሚ የሚነሳ አዲስ አበባ ላይ በተከሰተው ክስተት ነው። የወንድማችን ናሁሰናይ ለብልጽግናዎች ትልቅ issue ነው፣ እየሰሩበት ነው። አንደኛ አኬልዳማ የተለመደ ከ TPLF የተወሰደ የተወረሰ ባህል አለ። አኬልዳማ እየሰሩ ነው። Documentary እየሰሩ እንደሆነ ምንም ጥያቄ የለውም። ምን ሊፈጥር ይችላል እሱ የሚለውን ነገር ግን የኢትዮጵያ ሕዝብ በደንብ ያውቃል ብዬ አስባለሁ። ይሄ ድራማ ሁልጊዜ መንግስት የሚባለው አካል ራሱን ለመከላከልና ራሱን ለማጀገን የሚሄድበት ስራ በተደጋጋሚ የታየ ስለሆነ ብዙም ለውጥ ሊያመጣ ይችላል ብዬ አላምንም። ከአስከሬኑ ጋር ያላቸው ግብግብ ያው ከጥላቻው ጋር ለምን ተደፈርን የሚል እምነት ካልሆነ፣ አዲስ አበባ ለምን ገቡ ተብሎ ድፍረት ነው ብለው አስቦት ካልሆነ በስተቀር ሌላ ነገር አለው ብዬ አላስብም። የእነዚህ ልጆች ውጤት ግን ይሄው አዲስ አበባን በአዋጅ ደረጃ ወደ ፍተሻ እየመጡ ነው። ወደ ስጋት ውስጥ ጥሏቸዋል። ፍርሃት ውስጥ ከቷቸዋል። ስለዚህ መንግስት ምን ያህል እንደተረበሸና ምን ያህል ችግር ውስጥ እንዳለ የሚያሳይ ነው። ኦፕሬሽን እናካሄዳለን እያሉ ነው። የትኛው ኦፕሬሽን? ምናልባት የእነሱ ኦፕሬሽን ከመደረጉ በፊት ሌላ ኦፕሬሽኖችም ሊኖር ስለሚችሉ ታሳቢ ማድረጉ ጥሩ ነው ብዬ አስባለሁ። በተረፈ ግን እኔ ቴዲ አሁንም ቢሆን የመንግስት ስርዓቱን ደግፈው የሚንቀሳቀሱ ሰዎች መብታቸው ነው። ነገር ግን ገዳይን ማህበረሰብ በትክክል ህዝብን የሚጨፈጭፍና ህዝብን የሚያዋርድ ማህበረሰብ መደገፍ ራሱ ወንጀል ነው። ለነገ ተጠያቂ ማሰብ ይኖርባቸዋል ብዬ አስባለሁ። ከዛ ያለፈ እኔ ይሄ ስርዓት ጠቀሜታ ነገር አለው፣ ይሄ ስርዓት ሀገር እያበለጸገ ነው፣ ይሄ ስርዓት የሽግግር ፍትህ አለ፣ የሽግግር መድረክ አለ፣ ለውጥ ሊያመጣ okay ለውጥ ሊያመጣ ይችላል የሚል እምነት የለኝም። ስለዚህ ራሱ ዳኛ ሆኖ ራሱ ጠያቂ ማንን ለፍርድ ሊጠይቅ እንዳሰበ ከዚሁ clearly ያሳያል። ስለዚህ ዶክተር አብይ አህመድ በዋነኝነት መጠየቅ ያለባቸው፣ በዓለም በ international ሕግ መጠየቅ ያለባቸው ፋሽስት ሰው ናቸው ራሳቸው መድረኩን የያዙት እና እኔ ብዙም አያዋጣም ብዬ አስባለሁ። አመሰግናለሁ ቴዲ።
ምናልባት ፈገግ ቢያሰኛችሁ ፖለቲካ አንድ ነገር ልንገራችሁ። አንድ የሰማሁትን social media ላይ ተለጥፎ፣ ፕሮፌሰር መረራ ጉዲና እንደምታውቁት ፓርላማን በነበሩ ሰዓት ፖለቲካ ይዘት ያላቸው አስቂኝ ነገሮችን በመናገር የሚታወቁ ሰው ናቸው። የተከበሩ ሰው ናቸው። እና የመንግስት ሰዎች በተለይ አቶ በቴ ኡርጌሳ ከተገደሉ በኋላ ጥበቃ እናርግሎት ወይ ብለው ጥያቄ ሲያቀርቡላቸው ግድ የለም፣ እናንተ ካነካችሁ የሚነካኝ የለም ብለዋል አሉ። እናንተ ብቻ አትንኩኝ እንጂ እንደዛ ብለዋል አሉና okay፣ ጆን እስኪዘጋጅ አኪላ 8ቱ ደቂቃ አንተ ነው።
Okay, thank you። ጥሩ ነገር ነው የተናገርከው መራራ። ያው humor ኡ በጣም አሪፍ ነው። Anyways የተነሱ ሀሳቦች አሉ። Specially ወደ ኢትዮጵያ ማንም ሰው ቢገባ አናስርም፣ ወደ እስር ቤትም አንወስድም። በጣም በሀሳብ እንዲያውም በተግባር ነው ጥሩ በማድረግ ቀይ ምንጣፍ አንጥፈን እንቀበላለን የሚል ነገር ሰምተናል እና እጅግ የሚያስገርም ነገር ነው። በኢህአዴግ ጊዜ እስር ነበረ፣ ሰዎች ወደ ኢትዮጵያ ሲገቡ ይታሰሩ ነበር የሚል ነበር የተነሱ ሀሳብ። ግን የአሁኑ currently አሁን ያለው መንግስት ጠቅላይ ሚኒስትር በኢህአዴግ ጊዜ የመረጃና ደህንነት ቢሮ ኃላፊ ሆነው ወደ ኢትዮጵያ የሚመጡ ሰዎችን ሲያሳስሩ፣ ስልክ ሲጠልፉ፣ እንቅስቃሴዎችን track እያደረጉ ሰዎች እንዲታሰሩ ሲያደርጉ የነበሩ ሰው ናቸው። በዛ ጊዜ በነበራቸው ስልጣን ይሄን አሳክተዋል። አሁን የኢትዮጵያ ጠቅላይ ሚኒስትር ሆኗል። ስለዚህ አሁንማ በተሻለ መልኩ እየሰሩት ነው ያየነው። እንዲያውም ወደ ኢትዮጵያ መግባት አይደለም፣ አሁን እንዲያውም ወደ ኢትዮጵያማ ስትገባ ገና እንደገባ አፈፍ አድርገው ነው የሚወስዱ። ቀሳውስት፣ ጳጳስ ወደ ኢትዮጵያ መግባት አይችልም። እኔ ጳጳስ እንትን ይዞ ምንድን ነው ቦምብ ይዞ አይገባም ወይ የተለያየ አጀንዳ አይደለም ይዞ የሚገባ። ጳጳስ የተከለከለበት ነው ወደ ኢትዮጵያ መግባት። ከኢትዮጵያ መውጣት አይቻልም። ሌላው በጣም አሳዛኝ በቅርቡ ሰምቻለሁ። አንድ አርቲስት፣ እኔ ምን አይነት ፖለቲካ ውስጥ ገብቶ እንደሆነ አላውቅም። ሰምቼውም በአማራ ፖለቲካ እኔ በጣም active ነኝ፣ አይቼው አላውቅም። ግን ታሰረ። ከኢትዮጵያ ሊወጣ ሲል፣ ኢትዮጵያ ውስጥ እያለ አልታሰረም። ግን ይህ ሰውዬ ቢወጣ የሚታወቅ ሰው ስለሆነ ገመናችን ያወጣል ተብሎ አርቲስቶች፣ ሴት አርቲስቶች የሚያስር እኮ መንግስት ነው። ሴት አርቲስቶች እኔ ምን አይነት የትጥቅ እንቅስቃሴ ላይ እንዳሉ አላውቅም። እና ከፍተኛ ወንጀል እየሰራ ያለ መንግስት ነው። ስለዚህ ከኢህአዴግ ብሷል። ምክንያቱም በኢህአዴግም ጊዜ አብይ አህመድ አሊ ዋና ተሳታፊ ነበር በእስር ውስጥ። ሌላው ወደ normal ኡ አንተ ወደ አነሳቸው ሀሳቦች ስመለስ የናሁሰናይ case, the case of ናሁሰናይ፣ እኔ እንዲያውም ይሄ ልጅ ብዙ ነገር ይዞ ይመጣል ብያለሁ። ማለት ብዙ ብዙ ታሪክ ያመጣል ያልኩበት ምክንያት በጣም እየተወሳሰበ ነው ነገሩ። ይሄ ልጅ ከታሰረ አንድ ሬሳ አይባልም፣ by the way አስክሬን ነው የሚባለው። ጨዋ የሚባለው ቋንቋ ያ ነው። አስክሬን በሚባል ቢገለጽ ለአማራ ሕዝብ ክብር ሲባል። እና ይሄ ልጅ በህይወት ነበረ ጳውሎስ ሆስፒታል ውስጥ። እንግዲህ ያለ መረጃዎች ለ8 ለ9 ቀን በህይወት ስለነበር ያ ሆስፒታሉ ከፍተኛ ጥበቃ ይደረግለት ነበር። ነገር ግን in the meantime አቤነዘር የሚባለው ወንድማችን አስክሬኑ አለ። የዓለም ህግ በአስክሬን ጉዳይ ቅድም በጦርነት ህግ እንዲህ ነው እንዲህ ነው ተብሏል እና ምን ይላል የሚለውን ላንብበው። ትንሽ የእውቀት ማነስ ብልጽግና ላይ የተለመደ ስለሆነ ሁለት ህጎች አሉ። አንደኛው የቀይ መስቀል ህግ ነው። ኢትዮጵያ የቀይ መስቀል አባል ሀገር ናት። የቀይ መስቀልም የጄኔቫ ህግም ሁለቱም አንድ ነገር ላይ ይስማማል እና ምን ይላል? 114ኛው rule ነው። Parties to the conflict must endeavor to facilitate the return of the remains of the deceased upon request of the party to which they belong or upon the request of their next kin ይላል። የብልጽግና ሰዎች ትንሽ እንግሊዘኛ ስለሚያጥራቸው ልተርጉመው። ጥያቄ ከተጠየቀ፣ የሆነ ሰው ሞቶ በጦርነትም በምንም ሞቶ ከጠየቅ የዛን ሰው የሞተውን ሰውነት ለጠየቀው ሰው መስጠት ግዴታ ነው። ይሄ የቀይ መስቀልም ህግ አለ። ለምሳሌ ቀይ መስቀል የሚሰራው አለ። ይሄንን የተሰዉ ሰራዊቶችን የማድረስ፣ ሬሳን ይዞ ከአንድ ቦታ ወደ አንድ ቦታ በመውሰድ፣ even ሰፊ ጦርነቶች ላይ ያሉትን ወደ ቤተሰብ በመውሰድ mourn እንዲያረጉ፣ ቤተሰብ እርሙን እንዲያወጣ የማድረግ ቀይ መስቀል እንደ አንድ ፕሮጀክት አድርጎ ከጦርነት በኋላ የሚሰራው፣ okay፣ even ስም መዝግቦ ይሄ ሰው ቤተሰብህ ሞቷል ብሎ ለቤተሰብ መናገር። ይሄ ልጅ አዲስ አበባ ነው እንግዲህ ተሰውቷል የሞተው ሁሉም ሰው ያውቃል። አስክሬኑም ጳውሎስ ሆስፒታል ነው ያለው። ለምንድን ነው የማትሰጠው? ስለዚህ ይሄ መንግስታዊ ሽብርተኝነት ነው። ስለዚህ ለእኔ ማነው ሽብርተኛ ከተባለ መንግስት ነው። ሌላው የተነሳ ያው መንግስት ገንዘብ አጥሮታል። ጄኔቫ ላይ ተገናኝተናል ከመንግስት ጋር። እንደውም ከኛ አደረጃጀት ጋር የምትሰራ እህታችን እና የለንደን ፋኖ መንግስትን ጄኔቫ ላይ ተገናኝተው ገጥሞታል። ለልመና ነው የመጣው። የከፍተኛ የገንዘብ የ hard currency እጥረት ስላለበት ለልመና መጥቶ ከአምስት ልጆች በላይ አዳራሽ ውስጥ እንዲገቡ ተደርጎ፣ የአማራ ልጆች በጣም ጀግና ናቸው። የመንግስትን አቁፋዳ ይዞ ወይም የልመና ቦርሳ ይዞ የሄደን ኃይል አዋርደው ልከውታል። የኢትዮጵያን ነባራዊ ሁኔታ ሀቅ አስረድተው ተባሯል። ስለዚህ መንግስት ሌላ ገንዘብ ማግኛ እንግዲህ ልመና ጀምሯል። እኔ for the first time መንግስት ለልመና ወጥቶ ለአባይ ለትልልቅ ፕሮጀክት ትለምናለን። መንግስት የአዲስ አበባ ከንቲባ ነው እንዴ? አዲስ አበባ ኢትዮጵያ ውስጥ ነው የሚጠብቀው። ስለ GDP ቅድም ስለተወራ እድገት ሊያመጡ የሚችሉ ይሄ transformational የሆኑ ፕሮጀክቶችን፣ ትልልቅ mega ፕሮጀክቶች የሉም። አሁን current ለ mega project ገንዘብ ብጠይቅ okay ቢያንስ ሀገራዊ ፕሮጀክት ነው። አበባ ለመትከል፣ ጽድ ለምንድን ነው ለመቁረጥ፣ ውሃ ለማጠጣት፣ ያው ጠቅላይ ሚኒስትሩ ብዙ ጊዜያቸውን እዛ ላይ ስለሚያባክኑ ማለት ነው። እንዴት ጽድ ለመቁረጥ መላውን ዲያስፖራ እየዞሩ 1 ብር 10 ብር እያሉ እየለመኑ መንግስት ለተከላት አበባ ይሄ ጽድ ምናምን ነው የሚሰራው። ደህና ነገር አይሰራም። ጽድና ጦርነት ነው የሚሰራው የአሁኑ መንግስት። ለጽድ መትከያ፣ ጽድ ለመኮትኮቻ ብር የሚለምን መንግስት እጃችን ላይ መጥቷል። Almost, I don't know, for the first time ይሆናል በዓለም ታሪክ ለአበባ መትከያ ያን ያክል ገንዘብ በየቦታው የሚጠይቀው እና የገንዘብ እጥረት አለበት ማለት ነው። ሌላው የሽግግር ፍትህ፣ normally ሽግግር ፍትህ ይሄ transitional justice የሚደረገው ምን ምን ነገሮች ሲከሰቱ ነው? መንግስት ስለዚህ ready ነው ወይ ስንል ሁላችንም ምንመልሰው ነው። ለምሳሌ genocide ሲኖር፣ war crime ሲኖር፣ ሌላም ሌላም ተቀራራቢ ነገሮች ሲኖሩ ነው ወደ ሽግግር ፍትህ የምትሄደው። በኢትዮጵያ ውስጥ ከልደቱ አያሌው የእኛን ፖለቲካ ኃይል አልጠራም። የእኛ ሁሉም ተባሯል። ልደቱ አያሌው Ethiopianist ነው። የትጥቅ እንቅስቃሴ ሲያደርግ አይተው አታውቅም። ልደቱ አያሌው ተባሯል። ኢትዮጵያ ውስጥ ጀዋር ተባሯል። ከነሱ ኢትዮጵያ ውስጥ መግባት አይችልም። እንደነ ወርቁ አይተነው ያሉ በጣም ጀግና ባለሀብቶች፣ የስራ እድል የፈጠሩ፣ ምንም ያላደረጉ፣ በኢኮኖሚ ሴክተር አብይ አህመድ አሊ ሳይቀር ሄዶ ፋብሪካቸውን የመረቀላቸው፣ mega ፕሮጀክቶችን run ሲያደርጉ የነበሩ ሰዎች just አማራ ስለሆኑ ተባረዋል። ከሀገር ወጥተው ንብረታቸው ለመቀራመት መንግስት ስራ ውስጥ ነው ያለው። ይሄ ሁሉ ባለበት ምን አይነት የሽግግር ፍትህ ነው? እንግዲህ ከነጋዴ እስከ ፖለቲከኛ ገፍተ በዛ ላይ ለ genocide እና ለ war crime ready ነው ወይ መንግስት? I don't think so። ስለዚህ እኛም ሳይሆን ገንዘብ ለማግኘት ኢትዮጵያ ውስጥ የተፈናቀሉ፣ አንተ ብዙ ጊዜ ታነሳዋለህ። ወደ ወለጋ ሰዎች መልሶ የተከሰተውን አይታል። ይህንን procedure ኦቹን በማድረግ፣ ይሄ technicality ዎቹን በማሟላት ገንዘብ ለማግኘት ከ IMF ም ለማግኘት ነው። ከፍተኛ ጫና የአማራው ብሔርተኛ እያደረገ ነው። ከ IMF 5 ሳንቲም ይዞ እንደማይወጣ እርግጠኛ ነን፣ ብዙ ስራ ስለተሰራበት። በትግራይና በአማራ ጉዳይ ያው የፕሪቶሪያ agreement አለ። የትግራይ ወንድሞቻችን የፖለቲካው ኃይል ህወሀት ያው የአቅም ማነስ ስላለበት የሚጠበቅ ነው። በፕሪቶሪያ agreement ምንም አይነት armed እንቅስቃሴ አታደርግም። ፕሪቶሪያ agreement cessation of hostility ነው። ተኩስ አቁም ስምምነት ነው። ትጥቅ የለኝም፣ ትጥቅ ፈትቻለሁ ያለው የትግራይ ኃይል ትጥቅ ይዞ ራያ ገብቷል። በዚህ ጉዳይ በጣም alarmed የሆነው የ African Union statement of the chairperson on the situations in Ethiopia ብሎ አዳዲስ relocate እንትን ማድረግ ምንድን ነው ህዝብ ማፈናቀል ላይ ሰርቷል። The chairperson calls on both sides to urgently halt hostilities and ensure the safety of civilians to end renewed displacement of local population። አየህ፣ okay፣ አንድ ደቂቃ። ስምምነት ካደረግክ በኋላ ወደ ተኩስ መምጣት አትችልም። በዚህ ፕሪቶሪያ agreement ለአማራው እንደውም ጥቅም ያመጣው ምንድን ነው? አማራ ኢትዮጵያ ውስጥ አማራ መተኮስ ይችላል። ትግራይ ወደ አማራ መተኮስ አይችልም። ወደ ፌዴራል መንግስት መተኮስ አይችልም። የአማራው ኃይል በዚህ ፕሪቶሪያ agreement ውስጥ አለመሳተፉ ትልቁ ጥቅም ያመጣለት የትግራይ ኃይል እጅና እግሩ ታስሮ እንዲቀመጥና በፖለቲካዊ እንቅስቃሴዎች ብቻ፣ በ peaceful በሆኑ እንቅስቃሴዎች ብቻ እንዲሳተፉ ያደርጋቸዋል ማለት ነው። ስለዚህ አሁን የሚያደርጉት እንቅስቃሴ ከተፈራረሙት ውል ያፈነገጠና የዓለም አቀፍ international community ውን አይን ወደ እነሱ አድርጎ ወደ ማዕቀብም የ travel ban ምናምን ሊያስደርግባቸው ይችላል። Thank you.
Thank you አኪላ። እሺ ባባ ኢዞ 8 ደቂቃ አለ።
Okay ቴዲዬ፣ በጣም አመሰግናለሁ።
የተነሱ አንዳንድ ነገሮች አሉ፣ የቀረቡ ነገሮች አሉ። ከነዛ ስጀምር መጨረሻ ላይ በጣም ከገረመኝና ካዝናናኝ የኢትዮጵያ መንግስት ለአበባ እንዴት ገንዘብ ይለምናል፣ ለአበባ ገንዘብ ይለምናል በሚል ቀርቧል። በጣም ደስ የሚለው ለጥይት ይለምናል ሰው ሊገል አለማለታቸው መልካሙ ዜና ይሄ ነው። ከኔ በፊት የተናገረው ወንድሜና ግብረ አበሮቹ የሚመሩት ስብስብ ከግል ጥቅም ቀጥሎ ጥይት ለመግዛት፣ የድሃ ልጅን ለማባላት፣ ትጥቅ ገዝቶ ጥቁር ክላሽ አስታጥቆ ለማዋጋት ገንዘብ ይለምኑ ስለሆነ መንግስት አበባ ሊተክልበት መለመኑ ብዙ big deal ሊሆን አይገባም፣ የሚጠቅም ነገር ስለሆነ ማለት ነው። ሁለተኛው ከናሁ ሰናይ ጋር በተያያዘ የሚቀረበ ነገር አለ። ናሁ ሰናይ ጋር በተያያዘ 9 ቀን እኛ ሰዎች ነበሩን፣ 9ና 10 ቀን ድረስ በህይወት ነበረ፣ ጳውሎስ ሆስፒታል ተከቦ ነበረ ይሉናል። ሞቷል የሚል መግለጫ መንግስት በሰጠ በማግስቱ ጥይት ጠጥቶ ሞተ ያላችሁ እናንተ እዚሁ ቤት ውስጥ ተገናኝተን ስናወራ ጥይት ጠጥቶ ሞተ፣ የጀግና ሞት ሞተ ስትሉ የነበራችሁ ሰዎች ከሞተ ከ8 ቀን በኋላ ተገናኝተን ያወራነውን ወሬ ወር አንድ ወር 2 ወር ስትቆዩ፣ ማን ነው 15 ቀን 20 ቀን ስትቆዩ ደግሞ ናሁ ሰናይ እኮ በህይወት ነበረ 8 ቀን የሚል ነገር ማቅረቡ ብዙም አግባብነትም ያለው ተገቢነትም የሌለው ነገር ነው። የተናገርነው ነገር miss ባናደርግ የተሻለ ነው። ወደ ዋናው ፖለቲካ ልምጣ። ከአዲስ አበባ ጋር ተያይዞ በጣም የተነሱ በርካታ ነገሮች አሉ። በተለይ ከፍተሻ ጋር በተያያዘ እዚሁ ቤት ውስጥ ቁጭ ብለን ስናወራ አዲስ አበባ ከተማ ላይ ፋኖ አለ፣ ይህ ጽንፈኛ ኃይል አለና በአስፈላጊው ሰዓት እንዲተኩስ ማድረግ እንችላለን እያላችሁ የዜጎችን ሰላምና ደህንነት ማረጋገጥ መንግስት ተቀዳሚ ስራው መሆኑን መዘንጋታችሁ ደግሞ በጣም ይገርማል። መንግስት ለሰፊው ህዝብ ጥቅም ሲባል መንግስት የጠረጠራቸው area ዎችና ህዝብን ያሸብራሉ ብሎ በሚገምታቸው area ዎች ላይ ፍተሻ ማድረጉ ሌባ ካልሆንክና የተለየ አጀንዳ ከሌለ የሚያስጮህ የሚያበሳጭህ ምንም ነገር የለም። አዲስ አበባ ከተማ ላይ ልማትን አንተ support የምታደርግ አርፈህ የኖርክ ከሆነ ፍተሻ ቢደረግና ለዜጎች ደህንነት ጥረት ቢደረግ አንተ ተጎጂ ልትሆንበት የምችልበት አግባብ የለም። ከፍተሻ ሲደረግ የሚከሽፍ ሴራ ስላለብህ ነው ሳይቃጠል በቅጠል የሚል አይነት ጩኸት እያሰማ ያለው። ስለዚህ ይሄ አዋጭነት የሌለው ተገቢነት የሌለው ጉዳይ ነው። ፍተሻው መቀጠል አለበት። የዜጎች ሰላምና ደህንነት መረጋገጥ አለበት። ዜጎች በሰላም ወጥተው የሚገቡበትን environment ለመፍጠር የጸጥታ ኃይሉ በተቻለው አቅም ጠንከር ጠበቅ ያለ ብርበራዎችን፣ ፍተሻዎችን በማድረግ ማከናወን አለበት። ሁለተኛው ይህን ፍተሻ ሲያከናውኑ ቅድም ያነሳው ነገር አለ። Mistreat የሚያደርጉ፣ ከስነ ምግባር ያፈነገጡ ድርጊቶችን የሚሰሩ ፖሊሶችን አግደናል፣ ሌሎች እርምጃዎችን ወስደናል የሚሉ ዜናዎችንም ስታነብ ነበር። እንደዛ አይነት ነገሮች ካሉ መጮህ ያስፈልጋል። እንደዛ አይነት ነገሮች ካሉ መበርታት ያስፈልጋል። በ evidence መጡ። አንድ ወንድሜ ቅድም አማራው ነው basically እየተፈተሸ ያለው፣ እየተባረረ ያለው የሚል ነገር ተነስቷል። አይ የሚፈትሸው መንግስትንም ጭምር የአማራ ህዝብ እኮ ነው የመረጠው። እየፈተሸ ያለውንም መንግስት ህዝብ መንግስት የአማራ ህዝብን ፈቃድ አግኝቶ ሀገር እየመራ ያለ መንግስት ነው። ይህን ማወቅም አለመቻል በጣም ይገርማል። ከአዲስ አበባ ጋር በተያያዘ፣ ከአዲስ አበባ ጋር ጽዳትና ውበት ጋር በተያያዘ፣ ለኑሮ ምቹ ከማድረግ ጋር በተያያዘ የቀረበ ነገር አለ። አዲስ አበባን እያጸዱ ነው፣ አማራውን እያጸዱት ነው። ይሄ የተሳሳተና መታረም ያለበት አስተሳሰብ ነው። ሊወገዝ የሚገባውም አስተሳሰብ ነው። አንድ ነገር በደንብ እንወቅ። አብዛኞቻችሁ I think so ውጭ ነው የምትኖሩት መሰለኝ። ስለምትኖሩበት ከተማ ውበት፣ ማማር፣ ምቾት ስትነግሩን ቀን መሽቶ ይነጋል። ስለምትኖሩበት ከተማ ምቾት ሌት ተቀን የምትነግሩን ሰዎች ዛሬ ደግሞ አዲስ አበባ ላይ እናንተ የምትኖሩበትን አይነት ከተማ ለመገንባት ጥረት ሲደረግ የምታደናቅፉ፣ comfortable zone ላይ እናንተ መኖር የምትፈልጉ፣ ለእኛ everyday political agenda ሰጥታችሁን እንድንኖር የምትፈልጉ፣ አንተ ስለ አሜሪካን ሀገር፣ አውሮፓ ሀገር ስላለው ንጽህና፣ የከተማ ውበት፣ የከተማ plan design እየነገርከኝ ያን አዲስ አበባ ላይ አምጥቶ ለማድረግ ተግባራዊ ለማድረግ ሲባል እንቅፋት የምትሆን ከሆነ አንተ ብቻ ነህ comfortable area ላይ መኖር የምትፈልገው፣ አንተ ብቻ ነህ ምቹ ቦታ ላይ መኖር የምትፈልገው ማለት ይሄም ስህተት ነው። ይህ ባለፈው ብያለሁ። ይሄ ተግባር ሲፈጸም personal የተጎዱ ሰዎች ካሉ በማስረጃ አምጣ፣ አብረን እንሞግታለን። ግን የተሻለ ኑሮ እንዲኖሩ ነው የተደረገው። ለአዲስ አበባ ሕዝብ ሞፈርና ቀንበር ሰጥተው እንዲያርስ አታደርጉ። ከተማውን ውብና ለቱሪስት ማራኪ በማድረግ የከተማውን ነዋሪ የኑሮ ደረጃ ማሻሻል ነው የሚገባ። ከዚህ ውጭ ሌላ ነገር ሊደረግ አይቻልም ማለት ነው። ሌላው ከህወሓትና ከ TPLF እና ከእንትን ጋር የተነሳ point አለ እና በጣም በሚያስገርም ሁኔታ አማራውን አይመለከተውም። ስምምነቱ ጋር ውጊያ ማድረግ የማይችሉት ብልጽግናና ህወሀቶች ናቸው፣ አማራው መተኮስ ይችላል የሚል አስገራሚ ንግግር ተናግሯልና የአማራ ህዝብ የወከለው ብልጽግና ፓርቲ መሆኑን ለምን እንደምዘነጉ ይገርመኛል። የአማራ ህዝብ እየተዳደረ ያለው በብልጽግና ፓርቲ መሆኑን ለምን እንደማታስተውሉ ይገርመኛል። የአማራንም ህዝብ include ያደረገ agreement ላይ መደረሱን ለምን እንደማታውቁ or ደግሞ አውቃችሁ ለራሳችሁ በሚያመቻችሁ መልኩ ሰንጥቃችሁ ለምን እንደምትወስዱት ግርም ይላል። የአማራን ህዝብ ጭምር እየመራ ያለው ብልጽግና ፓርቲ ሀገራዊ የሆነ ውጊያ ስለነበረ፣ በብልጽግና በመላ ሀገሪቱ የተመረጠው ብልጽግናና ህወሀት መካከል የነበረ ውጊያ ስለነበረ ስምምነቱ የተደረገው በሁለቱ ፓርቲዎች መካከል ነው። በሁለቱ ክልልና ፌዴራል መንግስት መካከል ነው። የፌዴራል መንግስቱ include ያደርጋል ማንን? የአማራ ክልል መንግስትን ማለት ነው። ይህን ማሰብ ያስፈልጋል። ይህን በደንብ ማጤን ያስፈልጋል ማለት ነው። ሌላው ከሽግግር መንግስት ጋር ከማነው ከሽግግር ኮሚሽን ጋር በተያያዘ የቀረበ ነገር ነው። ሽግግር ሂደት ነው እኮ። ከምን ወደ ምንድን ነው የምንሻገረው ካላችሁ ብሎ አሁን ካወራው ወንድሜ በፊት ቀድሞ ያወራው ወንድም ነበር እና ከምን ወደ ምን ነው የምንሻገረው ካልክ የምንሻገረው ከግጭት፣ የምንሻገረው ከውጥረት ሰላማዊ ወደ ምቹ ወደ ሆነች ሀገር ነው። ያ ደግሞ ሂደት ነው። ሂደቱ ገለልተኛ አይደለሁም፣ ማን ነው ኮሚሽኑ ገለልተኛ አይደለሁም፣ የመንግስት ጫና አለብኝ፣ የመንግስት እንትን አለብኝ ብሎ ማቅረብ ይችላል። It's right፣ መብቱ ነው። መንግስት ሰብአዊ መብት ኮሚሽንን ሲያደራጅ ሲያዋቅር ያልጎረበጠ፣ ሌሎች ኮሚሽኖችን ኢሰመኮን ኢሰመኑ የሚባሉ ፓርቲዎችን ሲያደራጅ ያልጎረበጠ፣ ዛሬ ከጎረበጠ ጠያቂውም እከሌ ዳኛውም እከሌ የሚል ተረት ተረት ከማምጣት ውጭ ሌላ ነገር የለውም። በነገራችን ላይ social media ላይ ያሉ የጽንፈኛው ኃይል ደጋፊዎች ውሃ ላይ ያለ ኩበት ነው። ውሃ ላይ ያለ ኩበት ቴዲዬ ወይ ተፈርፍሮ ይወድቃል አሊያም ተንሳፎ ይቀራል። እርስ በርስ የማይስማሙ ሰዎች ስለ የትኛው ፋኖ ብለው እነሱ የሚጠሩት፣ እኔ ጽንፈኛ ብዬ የምጠራው ስለ የትኛው ጽንፈኛ ኃይል እንደሚነግሩን ግራ ይገባኛል። Personally ሲጣሉ አንተ አትነግስም፣ አንተ የመንገስ physically ም ለመንገስ ብቁ አይደለም የሚሉ፣ ደግሞ ቤት መርጠው አንድነታችን የተጠበቀ ነው የሚሉ፣ መንግስትን በአውሮፓና በአሜሪካ አግኝተን ሊለምን መጥቶ አዋረድን የሚሉ፣ የራሳቸውን ገበና አደባባይ ላይ አውጥተው የሚዘሩ፣ ቅድም ያነሳኸው ቃል አቀባይ ጀነራል አስፈትተናል ሲሉ እውነት ነው የሚሉ፣ ምንድን ነው የደቡብ ታጋቾችን ይዘን ለቀናል ሲል እውነት ነው ብለው ጆሮአችንን ሲያደሙ የነበሩ ሰዎች አሁን ቤታቸውን ከፍተው ውሸት ነው፣ ያን የሚያወራው ውሸት ነው፣ ዛሬ የሚያነሳው ትክክል አይደለም ይላሉ። አይ ከየት የትኛው ነው? አሁን እኮ እኛ ግራ ገባን። ዘመነ ካሴ ይመጣል፣ ድርድር አንፈልግም፣ ይቀጥላል ውጊያው፣ ማሸነፍ ብቻ ነው ያለን አማራጭ። በሽግግር በምክክር ኮሚሽን የሚመራ የሚታለፍ ነገር የለም። አላማችን 4 ኪሎ መግባት ነው። Friend፣ 4 ኪሎ ለመግባት በመጀመሪያ የህዝብ ይሁንታ ያስፈልጋል። በሀገሪቱ ውስጥ በክልል ውስጥ አንድ ቀበሌ ሳይሆን የአንድ ቀበሌ መንደር እስከ ዛሬ ማስተዳደር ያልቻለ ሰው ዛሬ ድረስ ሲያተራምስ ታየዋለህ። ይህ ኃይል ሊዋጋ የሚችለው፣ ይህ ኃይል የሚታገል የሚችለው ሶስት ነገሮች እስኪያበቁ ነው። አንደኛ፣ በውጭ ሀገር የሚገኙ የአማራ ወገኖቻችን በ GoFundMe የሚሰጡት ገንዘብ valueless እንደሆነ ገብቷቸው ያቆሙ ቀን ነው። እሺ ቴዲ፣ አንደኛ። ሁለተኛ፣ የራሳቸው account መደለቡን ያረጋገጡ ቀን ነው። ሶስተኛ፣ ጦርነት ላይ ነበርን አሉ፣ ውጊያ ላይ ነን፣ አውድማ ላይ ነን ሲሉ የነበሩ ሰዎች ጨርሰው ውጊያ ላይ አለመኖራቸውን ስናረጋግጥ የ social media የምላስ ዘመቻ ከፍተዋል። በ social media የሚያንሰራፏት ምላሳቸው የታቀበች ቀን ነው። So በዚህ አግባብ በ social media ም ጋጋታ ነገሮችን በማጣጣል ቁጭ ብለህ ለመነጋገር ፍቃደኛ ሳትሆን።